ሰሞኑን አዲስ ነገር። 77 ኢትዮጵያውያን የየመንና የሳውዲ ስደታቸው ተስፋቸውንም የወጣትነት ዕድሜያቸውንም አላምጦ ተፍቶታልናም ወደ ቤተሰቦቻቸው ኢትዮጵያ ለመመለስ ወሰኑ። ውሳኔያቸውን ለደላላ ሲያሳውቁ ሰኞ ሚያዝያ 14 2016 ዓ.ም ምሽት ወደ ጅቡቲ የምትሻገር ጀልባ ዝግጁ መሆኗ ተነገራቸው። ወደ ኢትዮጵያ ለመመለስ በቅድሚያ ጅቡቲን መርገጥ አለባቸው። ጅቡቲ ለመድረስ ደግሞ ቀይ ባህርን በጀልባ ማቋረጥ ያስፈልጋል። ይህንን ጉዞ ከዚህ በፊት ከውነውታል። ከኢትዮጵያ የመን ሲመጡም ተመሳሳይ መንገድ ተከትለው ነው። ስለዚህ ደላሎቹ የጠየቁትን ከፍለው ሚያዝያ 14 ሰኞ ምሽት አራ በምትባለው የየመን የወደብ ከተማ ደረሱ። ቢቢሲ ያነጋገረው መሐመድ፣ ስሙ የተቀየረ፣ ከ74ቱ ፍልሰተኞች መካከል ነው። እርሱን እና ሌሎች ኢትዮጵያውያንን የጫነችው ጀልባ ስትገለበጥ በሕይወት መትረፍ ከቻሉት ውስጥ አንዱ ነው። ሰኞ ሚያዝያ 14 2016 ዓ.ም 77 ኢትዮጵያውያንን ይዛ ከየመን ወደ ጅቡቲ የባህር ዳርቻ የተቃረበችው ጀልባ ተገልብጣ 24 ፍልሰተኞች መሞታቸውን በጅቡቲ የመንግስታቱ ድርጅት ለቢቢሲ ገልጿል። የጅቡቲ ባለሥልጣናት በበኩላቸው የሟቾችን ቁጥር 33 አድርሰውታል። ከሟቾቹ መካከል የ7 ወር ጨቅላን ጨምሮ አምስት ሴቶች ይገኙበታል። በእርግጥ የሟቾች ቁጥር ሊጨምር እንደሚችል ይጠበቃል። እስካሁን ቀይ ባህር ውስጥ ሰጥመው ያልተገኙ 20 ኢትዮጵያውያን መኖራቸው ተገልጿል። ከአደጋው የተረፉ 33 ኢትዮጵያውያን በአሁን ሰዓት በጅቡቲ ኦቦክ የተባበሩት መንግስታት የፍልሰተኞች ድርጅት አይኦኤም መጠለያ ጣቢያ ውስጥ ድጋፍ እየተደረገላቸው ነው። መሐመድ እና ሌሎች ኢትዮጵያውያን የመን ከምትገኘው አራ ሲነሱ ጀልባዋ ላይ የተሳፈሩት ሰዎች ብዙ መሆናቸውን ለደላሎቹ በመንገር ስጋታቸውን ገልጸው ነበር። 50 ያህል እንሆን ነበር፣ መጀመሪያ ላይ 27ቱን አምጥተው ሲጨምሯቸው ቅሬታ አቅርበን ነበር። ያም ሆኖ ጎዶሪያ የጅቡቲ የባህር ዳርቻ የደረሱት በሰላም መሆኑን መሐመድ ያስታውሳል። መሐመድ ለቤተሰቦቹ የመጀመሪያ ልጅ ነው። የ22 ዓመት ወጣት ሳለ ለታናናሾቹ እንዲሁም ለእናት እና ለአባቱ ደጀን መሆን ፈለገ። የአባቱን እርሻ ያደገበትን ቀዬ ጥሎ ወደ የመን ወይም ሳውዲ አረቢያ ሄዶ መስራት ሻተ። ይህ ምኞቱ ደግሞ ፈርጠም እንዲልና ጉልበት እንዲያገኝ ያበረታቱት ደላሎች ናቸው። ከኢትዮጵያ ጅቡቲ ከዚያም ወደ የመን የተሻገረው የዛሬ 2 ዓመት በፊት አካባቢ መሆኑን ያስታውሳል። ለመሻገርም 14,000 ብር ያህል ለደላሎች ከፍሏል። መሐመድ እቅዱ የነበረው ወደ ሳውዲ አረቢያ መሻገር ቢሆንም አልተሳካም። ረብሻ ነበረ፣ የየመን ግጭት፣ የሳውዲ ድንበር ጠባቂዎች ለመሻገር የሚሞክሩትን ተኩሰው ይመታሉ። በአጠቃላይ መሞት በዛ። ስለዚህ መሻገር አልቻልኩም ይላል። ሳውዲ አረቢያ ገብቶ የራሱን ሥራ ሰርቶ ቤተሰቡን መደገፍ፣ ሕይወቱን መለወጥ ያለመው መሐመድ አልተሳካልኝም ይላል። ከዚህ በተጨማሪ የ2 ዓመት ከአንድ ወር የመን ቆይታው መሐመድን ብዙ አሳይቶታል። በሰው አገር ሳይሰሩ ለምጽዋት እጅን እየዘረጉ መኖሩ ምቾት አልሰጠውም። በሩቅ ወደሚያልማት ሳውዲ አረቢያ መግባት ደግሞ የሚታሰብ አልሆነም። ያኔ ደላሎች ወደ ጅቡቲ መመለስ የሚፈልጉትን እያስከፈሉ እንደሚያሻግሩ ሰማ። ደላሎች ከሳውዲ ለሚመጡ ኢትዮጵያውያን ፍልሰተኞች 1500 ሪያድ ያስከፍላሉ ይላል መሐመድ። የመን ደግሞ ለቆዩት 600 ሪያድ መክፈል ይጠበቅባቸዋል። በየመን ያለው የስደተኛው ብዛት ስፍር ቁጥር የለውም። አብዛኛው መመለስ ይፈልጋል ይላል መሐመድ። ነገር ግን አብዛኞቹ ለደላላ የሚከፈል ገንዘብ የላቸውም። ቤተሰቦቻቸውም ቢሆኑ የኢኮኖሚ አቅማቸው ደካማ ነው። ስለዚህ እንዲሁ በየመን ሰማይ ስር ነገ ምን ይዞ ይመጣ ይሆን እያሉ ሲንከላወሱ መዋል ነው። በረመዳን የጾም ወር የመን የሚገኘው የተባበሩት መንግስታት የስደተኞች ድርጅት የተወሰኑትን ወደ መጠለያ አስገብቶ ነበር ይላል መሐመድ። ቀሪው ግን በረሃብና በእርዛት በየመን ጎዳናዎች ላይ ቀኑን ሲቆጥር ይውላል። በየመን የሚገኙ አብዛኞቹ ኢትዮጵያውያን ያሉት ኤደን ከተማ ውስጥ ነው የሚለው መሐመድ በዚያ ሕይወት ከባድ መሆኑን ያስታውሳል። ለመሐመድም ሆነ ለሌሎች ፍልሰተኞች በስደት ጉዞ ውስጥ ሞት የማይታለፍ ዕጣ ፈንታ ነው። በየመን ሲኖርም ሞትን በቅርብ ርቀት በግጭቶች መካከል በሳውዲ ድንበር ጠባቂዎች አፈሙዝ ጫፍ ተመልክቶታል። የመን ያለ ሥራ ከ2 ዓመት በላይ ይህንን ሲታዘብ የቆየው መሐመድ ወደ ቤተሰቦቹ ስልክ ደውሎ ለደላላ የሚከፈል ገንዘብ ማስላኩን ለቢቢሲ ገልጿል። እንደምንም አገሬ ተመልሼ እዚያ መኖር አለብኝ ብዬ ነው ከየመን ለመውጣት የወሰንኩት ይላል። ልክ እንደሱ የየመን ስደት ኑሮ በቃኝ ያሉ 74 ስደተኞች ሰኞ ሚያዝያ 14 2016 ዓ.ም ምሽት 1 ሰዓት ተኩል በጀልባ ተሳፍረው በቀይ ባህር ወደ ጅቡቲ ጎዶሪያ ባህር ዳርቻ መጡ። በጀልባው ላይ ከተሳፈሩት መካከል ሴቶች የሚገኙ ሲሆን አንዷ የ7 ወር ልጇን ታቅፋ ነበር። በአደገኛው ባህር ላይ ጉዞ የጀመሩት። ፍልሰተኞቹን አሳፍራ ወደ ጅቡቲ የባህር ዳርቻ ተቃርባ የነበረችው ጀልባ ከስሯ ቋጥኝ እንደመታት መሐመድ ያስታውሳል። ጀልባዋን በቅርብ ርቀት ወዳለው የባህር ዳርቻ በመውሰድ ተሳፋሪዎቹን ምቹ ቦታ ላይ ለማውረድ ባለመቻላቸው ገመዳቸውን ዘርግተው ለመቆም ተገደዱ። ዙሪያቸውን በውሃ ፍልሰተኞች በድንገት ማንነት ታጣቂዎች መጡባቸው። እነዚህ መቀጠል ተቸግራ ሲመለከቱ ገፏቸው መሐመድ ይናገራል። እንደሆነ ሲረዱ ሁሉም የእርዱን ጩኸት ክርስቲያኖቹ እግዚአብሔርን ፍሩ ሲሉ ታጣቂዎቹን ይለምናሉ ይላል መሐመድ። ታጣቂዎቹ ግን ጀልባዋ ወደ ባህር ዳርቻው እንድትጠጋ አልፈለጉም። በዚህ መካከል ትርምስ ሆነና ጀልባዋ ተገለጠች። በባህሩ ውስጥ የሰመጡት ስደተኞች ታጣቂዎቹ እንዲደርሱላቸው ቢጮሁም ማንም ሊደርስልን አልፈለገም ይላል። አክሎም በሐዘን ስሜት ስንት ወንድሞቻችን ሞቱ መሰለህ? ከ40 ላይ ሰው ይሆናል የሞተው ብሏል። ጀልባዋ ስትገለበጥ የ7 ወር ሕፃን ልጅ የያዘችው እናት ልጄን አትርፉልኝ እያለች ትለምን እንደነበር የመንግስታቱ ድርጅት ሰራተኞች ከተረፉት ሰዎች መስማታቸውን ለቢቢሲ ተናግረዋል። መጀመሪያ ላይ ቢቀበሏትም በኋላ ግን መልሰው ስለሰጧት እናትም ልጅም ባህር ውስጥ ሰጥመው ሞተዋል ሲሉ አክለዋል። መሐመድ እንዴት እንደተረፈ ሲናገር ዋና አልችልም፣ ቤንዚን መያዣ ጀሪካን ሳገኝ ወገቤ ላይ አስሬ እርሱ ላይ ሆኜ ውሃውን መግፋት ያዝኩኝ። አጠገቤ የነበሩ አንድ አምስት የሚሆኑ ሰዎች እኔን ይዘው ወደ ባህር ዳርቻው ቀዘፍን ይላል። ከዚህ በኋላ በጅቡቲ ኦቦክ ከተማ የሚገኘው የመንግስታቱ የስደተኞች ድርጅት ባለሙያዎች ደርሰው ሕይወታቸውን መታደጋቸውን መሐመድ ይናገራል። በአሁን ሰዓት ጅቡቲ ኦቦክ በሚገኘው የአይኦኤም መጠለያ ጣቢያ የሚገኘው መሐመድ አሁን ፈጣሪ ሕይወቴን አትርፎኛል፣ ከአሁን በኋላ ወደ ሰው አገር እሻገራለሁ የሚል ሐሳብ የለኝም፣ ወደ ኢትዮጵያ ተመልሼ አገሬን እና ራሴን ማገልገል እፈልጋለሁ ይላል። እነ መሐመድ ላይ ያጋጠመው የጀልባ መገልበጥ አደጋ ከመድረሱ 2 ሳምንት ቀደም ብሎ እንዲሁ ጅቡቲ ወደ የመን እየሄዱ የነበሩ ስደተኞችን የጫነች ጀልባ በተመሳሳይ ተገልብጣ 38 ኢትዮጵያውያን መሞታቸው ይታወሳል። እንደዚህ አይነት መረጃዎች በቶሎ እንዲደርሳችሁ ከፈለጋችሁ ቻናሉን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።